ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ተጻፈ 19 11ኛ ወር 91 ዓመተ ምህረት። ውቢት፣ ይህንን ደብዳቤ የምጽፍልሽ ለዘጠነኛ ጊዜ መሆኑ ነው። እንደተለመደው መልስ ባትጽፊልኝም ታነቢዋለሽ የሚል ግምት አለኝ። ላንቺ መጻፍ የጀመርኩ ሰሞን ደብዳቤን ከእጅሽ ለማስገባት እቸገር ነበር። አሁን አሁን ግን ከጭንቀቴ ብዛት የተነሳ በየጊዜው አዳዲስ ዘዴዎችን እየቀየስኩ ከእጅሽ እንዲገባ ማድረግ ጀምሬያለሁ። ለምሳሌ ስምንተኛውን ደብዳቤ ሰጠውሽ library ውስጥ ስታጠኚ ቆይተሽ መጽሐፍ ለመቀየር ወደ librarian ኑ ጋር ስትሄጂ ፍጥነት በተሞላበት አኳኋን ጠረጴዛው ላይ የተዘረገፉት ደብተሮችሽ ጉያ ውስጥ ሽጉጥ በማድረግ ነበር የሰጠውሽ። አሁን ደግሞ እንዴት አይነት ዘዴ እንደምጠቀም ግራ ግብት ብሎኛል። ለማንኛውም ይደርስሻል ብዬ አስባለሁ። እጸልያለሁ። እባክሽን ስለ ፍቅር ብለሽ ደብዳቤን አንብቢው። እንደ ወትሮው ዛሬ ውቢት እያልኩ ነው የምጠራሽ። እውነተኛ ስምሽ ማን ሊሆን እንደሚችል ሳስበው ጭንቅ ይለኛል። ምክንያቱም ያንቺን አይነት ውበትና ስነ ምግባር ይዘው ስማቸው ግን ለነሱ ያልተገባ ብዙ ሴቶች ስለማውቅ ነው። እናም እኔ ውቢት ብዬ ሰየምኩሽ። አንዳንዴ ደብዳቤ ልጽፍልሽ ብዕሬን ሳነሳ የምለው ነገር ይጠፋኝና አንደበቴ ተለጉሞ ዓይኖቼ በእንባ ዘለላ ሊናገሩ ይከጅላሉ። ለመጀመሪያ ጊዜ ያየሁሽ ዕለት እኔ ከቤት እየወጣሁ አንቺ ደግሞ ከየትኛው ቤት እንደወጣሽ ባላውቅም የምጓዝበት ጎዳና ላይ ረጅም ሰማያዊ ቀሚስና ጥቁር ኮት አድርገሽ ስታልፊ ደነገጥኩ። የት ነው የማውቃት አልኩኝ። ከደቂቃዎች በኋላ ግን በኮሌጁ library ውስጥ ከጓደኞችሽ ጋር መጽሐፍ ስትቀባበይ እንዳየሁሽ ተከሰተልኝ። ወዲያውኑ እንድታይኝ በማለት ፍጥነቴን ጨምሬ ባንቺ ትይዩ እራመድ ጀመር። ከዛ በኋላ ቀና ብዬ ሳላይሽ ታክሲ ተራው ድረስ በጨዋነት መንፈስ ተጓዝኩ። የኔ ውብ፣ እንዳየሽኝ ተስፋ አደርጋለሁ። ባታይኝም አንገት ደፊነትሽን ጨዋነትሽን ያጎለዋል እንጂ አያደበዝዘውም። የዛን ዕለት በኮሌጁ ካፍቴሪያ ውስጥ ምሳ ለመብላት እጄን እየታጠብኩ ሳለሁ ከኋላዬ ከቆሙት ሁለት ሴት ተማሪዎች ጋር እጅሽን የሚያምሩትን ለመታጠብ ቆመሽ የኔ ቦታን ትጠባበቂ ነበር። ደስ ብሎኛል። ምክንያቱም እንዳየሽኝ እርግጠኛ ነበርኩ። ይሄው ታጠቡ የሚል ቃል ከአንደበቴ ቢወጣም ለራሴም ሳይሰማኝ በመቅረቱ ድንቅ ብሎኛል። አምስት ያህል እርምጃዎችን ከተራመድኩ በኋላ ያለ የሌለ ኃይሌን አሰባስቤ በእርጋታ ዞር ብዬ አየሁሽ። ደነገጥኩ። መሬት ተከፍታ ብትውጠኝ ወደድኩ። በአጭሩ ውሃ ሆንኩኝ። ለካስ አንቺ እኔኑ እያየሽ ነበር። በሐሳቤ ሁል ጊዜ አይሻለሁ፣ እመለከትሻለሁ። አንዳንድ ጊዜ በስፍራው ባልኖርም እቤት ውስጥ የምታደርጊያቸውን ነገሮች በምናቤ ይታዩኛል። ስትመገቢ፣ ውሃ ስትጠጪ፣ ጸጉርሽን ስታበጥሪ፣ በቃ ገላሽን ይቅርታ የኔ ውድ፣ ይሄ ሁሉ ይታየኛል።
በሌላ ቀን ደግሞ ወደ ካምፓሳችን መግቢያ ላይ እኔ በሰው ከተጨናነቀው አውቶቡስ በላብ ተጠምቄ ስወርድ አንቺ አባትሽ ይመስሉኛል መሆን አለባቸው በመኪና ሲያወርዱሽ አይቼ ከፊቴ ቀድመሽኝ እስክትሄጂ ድረስ ቆሜ እመለከትሽ ነበር። አንቺ ግን እነዚህን ሁሉ ደብዳቤዎች የሚልክልሽ ሰው ቆሞ በፍቅር አይኖቹ እየተመለከተሽ ስለመሆኑ ባለማወቅ ኩራት፣ በራስ መተማመንና ግርማ ሞገስ በተሞላበት አኳኋን ገርመም አድርገሽኝ አለፍሽ። ቢሆንም ግን እወድሻለሁ። ከ15 ቀን በኋላ ውቢት፣ አንቺ ቀኑን ከቁብ ስለማትቆጥሪው ትዝ ላይልሽ ይችላል። እኔ ግን በሕይወቴ ከማልረሳቸው ልዩ ቀኖች መካከል በአንቺ የተዋረድኩበት ዕለት ነው። ለነገሩ በአንቺ መዋረዴ ለእኔ ክብር ነው። ውቢት ሙች አልሰደብሽኝም እንጂ በአንቺ መሰደብ ለእኔ ጸጋ ነበር። ጀንበር እየጠለቀች ነው። ዝናብ ያካፋ ነበር። ብዙ ተማሪዎች መሃል ቆመሽ ታክሲ እየጠበቅሽ ይመስለኛል። በአካባቢው ግርግር፣ ትርምስና ወከባ ነግሷል። ረጅም የነተበ የዝናብ ልብስ ነበር የለበስኩት። ትዝ ይለኛል ኮፍያውን አጥልቄው ነበር። የፈለገው ይምጣ በሚል መንፈስ ታጅቤ ሰባተኛውን ደብዳቤ በግንባር ልሰጥሽ በማሰብ በቀጥታ ወደ አንቺ አመራሁ። እናም እጆቼ ዘርግቼ ወረቀቱን እንድትቀበይኝ በዓይኖቼ ተማጸንኩሽ። አንቺ ግን ተራ የመንገድ ምጽዋተኛ መስየሽ
እግዚአብሔር ይስጥልኝ
ብለሽኝ ከጓደኞችሽ ጋር እየተሳሳቅሽ በችኮላ ታክሲ ውስጥ ገባሽ። በለው የኔ ውብ፣ እንዲህ ስልሽ በልቤ ውስጥ አንዳች ቅያሜና ቅሬታ እንደሌለ እየገለጽኩልሽ ነው። ውቢት እያልኩ ስጠራሽ ውበትን በምን የምመዝነው ይመስልሻል? በውጫዊ አካልና የልብስ ሽቅርቅርነት? በፍጹም። ወይም ደግሞ ስትለብሺው ስላማረብሽ ልብስ፣ ስትደሪው ስላዋበሽ መጎናጸፊያ፣ አሊያም ስታበጥሪው ስለተዘናፈለው ጸጉርሽ ስል የወደድኩሽ ይመስልሻል? No። እንዲያማ ከሆነ ቀድሞ ለርካሽ ድሪያ እንደሚያስቸግሩሽ የመንገድ ጌሾ ቃጮችና ድድ አስጪዎች መሆኔ አይደል? ታዲያስ ውቢት፣ ምኑ ላይ ነው የኔ ፍቅር ንጽህናው? የቱስ ላይ ነው ህልውናው? ልብስሽን የወደደ ልብሱ የቀረለት መውደዱ ቀረ ማለት አይደል? ውበትሽን ጸጉርሽን ያደነቀና ያፈቀረ ጸጉርሽ የተሰወረለት ፍቅር አደጋ ላይ መውደቁም አይደል? ደግሜ ልሻለሁ፣ በውጫዊ አካል ላይ የተመካውን ውበት የሚያመልክ ልብ የለኝም። ከ5 ቀን በፊት ፈተና ጨርሰሽ ወደ ቤትሽ እየሄድሽ ነበር። ለሚቀጥሉት 2 ሳምንታት ከዓይኔ ልትሰወሪ ነው። ታክሲ ልትሳፈሪ ደቂቃዎች ቀርተውሻል። አብሬሽ እንዳልሳፈር ቤቴ ልደርስ የምችለው በአውቶቡስ ስጠቀም ብቻ ነው። እንደምንም ጠጋ ብዬ ከኋላሽ ስንት ሰዓት ነው አልኩሽ። የአምላክ ያለህ ለመጀመሪያ ጊዜ መሆኑ ነው ድምፄን ያሰማሁሽ። ይገርማል። ማን እንደጠየቀሽ እንኳን ዞር ብለሽ ሳታረጋግጪ
10 ጉዳይ
አልሽኝ። 10 ጉዳይ ለ11 እንደሆነ ሰዓቴን በማየት አረጋገጥኩ። እፎይ ድምፅሽን ሰማሁት። ጦም ቅላጼ አለሁ። ሰዎች ውብ ድምፅሽን ለዘፈን ተመኝተውት ይሆናል ብዬ አሰብኩ። እኔ ዘፈንን እሰማለሁ እንጂ አላዳምጥም።
ምክንያቱም አብዛኞቹ ዘፋኞቻችን አትድረስብኝ፣ ቅሪብኝ፣ የራስሽ ጉዳይና የመሳሰሉትን አሉታዊ ቃላት ያዘሉ ሐረጎችን ስለሚጠቀሙ አይስማሙኝም። በቅርቡ ግን ምንም እንኳን ዘፈኑ የቆየ ቢሆንም ልቤ ውስጥ ተቀብሮ አልወጣ ያለኝም ፍቅር ፍንትው አድርጎ የሚያሳይ ድንቅ ዜማና ግጥም እዝነ ልቦናዬ ድረስ ዘልቆ ባንደበቴ አብሬ የማዜመውን ዘፈን ተከስቶልኛል። ውቢት፣ እኔ የዘፈኑን ግጥም ልጻፍልሽ፣ አንቺ ደግሞ በዜማው ተባበሪኝና በሐሳብ ስትዘፍኚው እያየሁ ልደሰት። ይሄው የዜማው ስንኝ። በመልክሽ አይደለም ውበትሽን የማየው፣ በዝናሽ አይደለም ስምሽን የማደንቀው፣ በጨዋነትሽ ነው በእውነተኛነትሽ፣ ያንቺ ትልቅነት እመቤትነትሽ። ውቢት፣ መልስ ባትጽፊልኝም ዝም ካልሽኝ እንዳነበብሽው ስለምቆጥረው ጽፍልሻለሁ። ደብዳቤ እንዲደርስሽ ጌታ ሆይ እጸልያለሁ። እወድሻለሁ። ስሜን ያልጻፍኩት አውቄ ነው።
ጤና ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።